መሳፍንት ምዕራፍ 11 ላይ ያለውን ከቁጥር 4 ጀምሮ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ከጥቂት ጊዜ በኋላ አሞናውያን በእስራኤል ላይ ጦርነት ባደረጉ ጊዜ የገለዓድ አለቆች ዮፍታን ለማምጣት ወደ ጦብ ምድር ሄዱ። እነሱም ከአሞናውያን ጋር መዋጋት እንችል ዘንድ መጥተህ ምራን አሉት። ዮፍታሔ ምን ነው ጠልታችሁኝ ከአባቴ ቤት አሳዳችሁኝ አልነበር? ታዲያ አሁን ችግር ሲገጥማችሁ ነው የምትፈልጉኝ አላቸው። የገለዓድ አለቆች እንግዲህ አሁን ወደ አንተ መጥተናል፣ አሞናውያንን እንድትዋጋ በል ተነስና አብረን እንሂድ፣ በገለዓድ በምንኖረው በሁላችን ላይ አለቃ ትሆናለህ አሉት። አሜን ነው። ድገሙና አሜን። ዛሬ የማገለግላችሁ እንዲህ በሚል ርዕስ ነው፣ ሁለተኛው ማተም። እስቲ አሜን ድገሙና አሜን። ብዙዎቻችሁ ዛሬ በሁለተኛው ማተም ትወጣላችሁ። ማተም ይሰጣችኋል። እስቲ ማተም ይሰጠኛል በሉ። አሜን ነው። ከእግዚአብሔር ዘንድ ዛሬ ማተም ተቀብላችሁ ትሄዳላችሁ። የክብር ማተም ተቀብላችሁ ትሄዳላችሁ። እስቲ ኢየሱስ ጌታ ነው በሉ። እስቲ መሳፍንት ምዕራፍ 11 ከቁጥር 1 ጀምሮ ገላዳዊ የሆነ ዮፍታሔ የገለዓድ ልጅ የሆነ ይህ ሰው የተወለደው ከአንድ ጋለሞታ ከምትባል ሴት የተወለደ ሰው። ምን ከምትባል? ጋለሞታ ከምትባል ሴት ተወልዶ የሚኖር ሰው ነው። ወንድሞች አሉት። ወንድሞቹ አብረውት ይኖሩ ነበረ። ነገር ግን የተወለዱት የዮፍታሔ ወንድሞች ከጋለሞታ ሴት አይደለም የተወለዱት፣ ከሌላ ሴት ነው የተወለዱት። እያደጉም ሲመጡ ዮፍታሔን ቀንና ሌሊት ይነዘንዙት ነበረ። ምን እያሉ ይነዘንዙት ነበር? ይሄ እኮ የጋለሞታ ልጅ ነው። ጎረቤት እየሄዱ፣ ሰፈር እየሄዱ፣ መንደር ላይ እየሄዱ የጋለሞታ ልጅ እንደሆነ ታፔላውን ይዘው ይሮጡ ነበር። የተኛውን የመጀመሪያውን ታፔላ የሚታወቀው ዮፍታሔ የጋለሞታው ልጅ በመባል እሱ ግን መጽሐፍ ቅዱስ ሲናገር ኃያልና ጦረኛ ነበር ይላል። ማጄኒያስ እስቲ አሜን። ኃይለኛና ጦረኛ የሆነው ሰውዬ ታፔላው ግን ሲነበብ የጋለሞታ ልጅ ነው የሚባል። የሚያውቁት የጋለሞታ ልጅ እንዴት ነህ ነው የሚባል። ስለዚህ ቤት ውስጥ ያሸማቅቁት ነበር። ጦሩን እንዳይገልጥ የሚከለክል ንግግር ነው። ኃይሉን እንዳይገልጥ የሚከለክል ንግግር ነው። የማን ንግግር? የወንድሞቹ ንግግር። ዮፍታሔ ውስጥ ያለውን ክብር እንዳይገለጥ የሚከላከል ንግግር ነው። ብዙ ጊዜ በውስጣችሁ ላይ እግዚአብሔር ጦር አስቀምጦ ኃይል አስቀምጦ በቤት ውስጥ ያለው challenge፣ በመንደሩ ላይ ያለ challenge፣ በ church ውስጥ ያለው challenge ጦራችሁ እንዳይገለጥ ኃይላችሁ እንዳይገለጥ ያደርጋል። ስሙን ያጠፉ ነበር። ወዶ ያመጣው ነገር አይደለም። እሱ ፈቅዶ የጋለሞታ ልጅ አልሆነም። ነገር ግን የተወለደው ከጋለሞታ ሴት ነው። ወንድሞቹ ቀንና ሌሊት ሰፈር ላይ መንደር ላይ ይሄ የጋለሞታ ልጅ ይሉት ነበር። አንድ ቀን ከሰፈር ነገዶች ጋር ተሰብስበው ይሄ የጋለሞታ ልጅ የሚባለውን ከዚህ ሰፈር ካላወጣ ነው ይሄ ሰፈር የጋለሞታ ሰፈር ይባላል ብለው ነገዶች፣ አለቆች ይመካከሩበት ነበር። ነገር ግን ዮፍታሔ ጦረኛና ኃይለኛ ነው። እስራኤልን ለመዋጋት የሚመጡትን አሞናውያንን እየተዋጋ ከሰፈርም ከመንደርም የሚያባርሰው ነበረ። ጦር አለው ይዋጋል፣ ኃይል አለው ይዋጋል። ነገር ግን የሱን ጦርና የሱን ኃይል የያዘው የጋለሞታ ልጅ እያሉት የሚዋጋውን በከንቱ ይደምሩበት ነበር። 0 ሲደመር 0 ይሉት ነበር። ነገር ግን የሱ ቢደመር በሰዓቱ 100 ሲደመር 100 ነበር መሆን የነበረበት። ሁልጊዜ በዜሮ ያባዙበታል። ኃይል እያላችሁ ጉልበት እያላችሁ ነገር ግን ትላንት በተፈጠረ ነገር፣ ትላንት ባለፋችሁበት ነገር እያዩአችሁ ነገራችሁ ላይ ጥላሸት የሚቀቡ ሰዎች ገጥመዋችኋል። ነገራችሁ ላይ ዱላ የሚያነሱ ሰዎች ገጥመዋችኋል። በእናንተ ላይ ክብር ስለሚመጣ ነው። አያችሁ፣ ዮፍታሔ የሚታወቀው ማተም ኃይል እያለው መጽሐፍ ቅዱስ ሲናገር ኃይለኛና ጦረኛ ነው። ወንድሞቹ የሚያውቁት በኃይሉና በጦሩ ሳይሆን በጋለሞታ ልጅ ነው። እሱ ግን ጦረኛ ነው። ማተሙ ግን የሚለው ምንድን ነው? የጋለሞታ ልጅ ነው። እስቲ ኢየሱስ ጌታ ነው በሉ። ድገሙና ኢየሱስ ጌታ ነው በሉ። እስቲ ሃሌሉያ በሉ። እስቲ አሜን ነው ወይ? ስለዚህ አለቆች፣ ነገዶች፣ በከተማ ላይ ያሉ ሁሉ ተማከሩ። አንድ ነገር አስቡ። ለእስራኤል የሚዋጋ ኃይለኛና ጦረኛ ዮፍታሔ ነው። እሱን ምን አደረጉት? አባረሩት። ተሰብስበው ተማክሮ ከተማችንን ለቀህ ሂድ ማለት አንተ የጋለሞታ ልጅ ነህ፣ ለኛ አትመጥነንም፣ ለጋድ ልጆችም አትመጥንም፣ ከተማውን ለቀህ ሂድ ብለው ሰደዱት። የት ሄደ እሱ? ጦብ የምትባል ሀገር ገባ። ካባረሩት በኋላ ካሳደዱት በኋላ አሞናዊያን እስራኤልን ለመዋጋት ጦራቸውን ይዘው መጡ ወደ ገለዓድ። ፓኪና ትላንት ያባረሩት እኔ ዋጋለሁ ያሉት የዮፍታሔ ወንድሞች ወደ ጓዳ መደበቅ ጀመሩ። ሲያዩ አሞናዊያንን ሲመለከቱ ጦራቸው ለካ ከባባድ ነው። እነሱ የሚዋጉ መስሏቸው ነው ዮፍታሔን ያባረሩት። ለመዋጋት የወጡ በሙሉ ወደ ጓዳ ገቡ። ኑ ውጡ ተዋጉ ሲሉ እነዛ ባለስልጣናት ነገዶች ያባረሩት አንችልም፣ አንችልም። ሁሉም ምን አሉ? አንችልም አሉ። ፈሩ። እንደገና ምን ብለው ተማከሩ? ማተሙን እንቀይረው። ዮፍታሔ የጋለሞታ ልጅ ሳይሆን ጦረኛና ኃይለኛ ነው። የሚያስፈልገን እሱ ነው። ዣንያሩዳና ማሐሴላ ቫሴ እስቲ ኢየሱስ ያድናል በሉ እስቲ። ስለዚህ ሁለተኛውን ማተም ቀየሩና እዛው ከዮፍታ ጋር ሳይነጋገሩ ማተም መቱ። ምን ብለው? እሱ ጦረኛና ኃይለኛ። አሜን ነው ወይ? ለካ እንደዚህ ሰነፎች ነን። ያለ ዮፍታ ለካ መቀጠል አንችልም። ያለ እሱ ምንም ነገር ማድረግ አንችልም። የሚያስፈልገን ይሄ ሰው ነው። ያለበት ምድር ጥሩምባችንን እንያዝ፣ ፈረሶቻችንን እንያዝ፣ ሰረገላችንን እንያዝ፣ በሉ ፍለጋ እንውጣ ብለው ተማክረው ባለስልጣን የሆኑ ከነገድ ትልልቅ የተባሉት ተሰብስበው ዮፍታን ፍለጋ ወደ ጦብ ምድር ሄዱ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። በቃ በኃይል ይነፋ ነበር። ዮፍታሔ በዚህ ከተማ ከገባ አሁን እንድትወጣ እንፈልጋለን። አንተ ኃይለኛ ነህ፣ አንተ ጦረኛ ነህ። ሳናውቅ ስምህን አጥፍተናል፣ ሳናውቅ አሳደናል። ምንፈልገው እኛ አንተን ነው እያሉ ጥሩምባቸውን ሲነፉ ዮፍታሔ ካለበት መጣ። እንዴ አላቸው፣ ትላንትና የጋለሞታ ልጅ ብላችሁ አላሰደዳችሁኝም? አላባረር no እሱን አታውራ አሉት። ሳናውቅ ሳናውቅ እጅ ሰጥተናል አሉት። እጅ ሰጥተናል፣ አንተ ጦረኛ ነህ። ሁለተኛው ማተም ትናንትና ያላዩክ እንዲያዩ ያደርጋል። የመጀመሪያው የሚመጣብህ ሰልፍ በሙሉ ነገር እንዲወጣ እንጂ እንዲጠፋ አይደለም። እስቲ ድገምና አሜን በል። ስለዚህ ታስፈልገናለህ። እንዴ ከተዋገውላችሁ በኋላ እንደገና እንደ ትላንትናው ልታባሩኝ ነው? No, no, no፣ አናባርህም። እንደውም ለአንተ እንታዘዛለን። አንተ እስከ መጨረሻው ትመራናለህ። ይኸው ማተሙ ተቀይሯል አሉት። ዣዲላ ቫቻንያ ሩዳና ማሳይ ዛሬ ሰው ሚያውቃችሁ፣ ሰፈር ሚያውቃችሁ፣ ከተማ ሚያውቃችሁ ማተማችሁ ተቀይሮ ትወጣላችሁ። አንቺ ውስጥ ኃይል አለ፣ ጦር አለ። በድካም የተያዛችሁ፣ በፍርሃት የተያዛችሁ፣ በተለያየ መንገድ የተያዛችሁ ሰዎች በሁለተኛ ማተም ትገለጣላችሁ። ሁለተኛ ማተም እስኪመጣ ግን ምራቅ ሊተፋብህ ይችላል፣ ልትገፋ ይችላል፣ ሊማከሩብህ ይችላል።
ሊያጠፉ ብዙ ነገር ያደርጋል። ዘፍጥረት ምዕራፍ 37 ላይ ዮሴፍ ባለራዕይ፣ ዮሴፍ ላይ እግዚአብሔር ያስቀመጠው ራእይ አለ። እግዚአብሔር እሱ ላይ ያስቀመጠው ሀሳብ አለ። ሁል ቀን ነው የሚያየው። ሰግዱልኛይ፣ የኔ ነዶ ቆሟይ፣ ጨረቃ ሲሰግድልኛይ፣ እንደዚህ ከዋክብት ሲሰግድ፣ ሁል ጊዜ ህልም ሲያይ ይናደዱበት ነበር። አባቱም ከወለዳቸው ልጆች መካከል በጣም ይወደው ነበር። ምን ስለሆነ? ዮሴፍ የመጨረሻ ልጅ ስለሆነ በጣም ይወድ ነበር አባቱ። ነገር ግን ወንድሞቹ ይቀኑበት ነበር። ህልመኛ ስትሆን የሚጠላ ሩቅ ያለው አይደለም፣ አጠገብ ያለው ነው። ህልም ማየት ስትጀምሪ ዱላ የምታነሳብሽ አጠገብሽ ያለች ናት። ህልመኛ ስትሆን በጥበብ ነው መራመድ ያለብህ፣ በማስተዋል ነው መራመድ ያለብህ። ህልመኛ ሰው እንደፈለገ አይወጣም አይገባም። ህልሙ ነው የሚመራው። አሜን ነው። ድገሙና አሜን በሉ እስቲ። ዮሴፍ ሁል ጊዜ ህልም ያያል። ዘፍጥረት ምዕራፍ 37 ላይ አባቱ እንደዚህ አለው፣ ሂድ ለወንድሞች በምድረ በዳ ላሉ ወንድሞች ምግብ አድርስላቸው ብሎ ምግብ ሰጠው። ምግቡንም ይዞ ሊያደርስላቸው ሲሄድ ፈልጓቸው ካገኛቸው በኋላ በሩቅ ሲመለከታቸው አዩትና ተማከሩበት። እንዴት እንግደለው? ምን አሉ? እንዴት እንግደለው? ህልም ያለውን ሰው ሁል ጊዜ ምክር አለበት። እንዴት እንግደላት? እንዴት እናጥፋት? እንዴት እናጥፈው ብለው ይማከሩበት ነበር። ዮሴፍንም እንደገና አጠገባቸው በደረሰ ጊዜ ወደ ጉድጓድ ውስጥ ጣሉት። እንደገና ሸጡት። ሴት ልጅ አርግዛ እስክትወልድ ድረስ ብዙ ነገሮች challenge ኦችን ታልፋለች። ህልመኛም ሰው እንደዚህ ነው። እስኪወልድ ድረስ ኃይለኛ ጦር አለበት፣ ኃይለኛ challenge አለበት። ነገሩን እስኪያቅፍ ድረስ፣ እግዚአብሔር የተናገረሽ እስኪፈጸም ድረስ እንዳይፈጸም የሚታገልሽ ብዙ ምክር አለ። ቶሎ እንድትሞቺ፣ ቶሎ ህይወትሽን እንድታጠፊ፣ የማይሆን ነገር ውስጥ እንድትገቢ፣ እንድትስቺ፣ ኃጢአት ውስጥ እንድትገቢ በተለያየ መንገድ። እንደውም አሁን ኪዳን ያላቸውን ሰይጣን በስልክ ይመጣል፣ በተለያየ ሚዲያ ለማሳት፣ ባለባበስ፣ በብዙ አይነት መንገድ ጸሎት ለማስጣል፣ ቅድስና ለማስጣል፣ ህልም ለማስጣል በተለያየ መንገድ ይመጣባችኋል። ፈሪሳውያን ሰዱቃውያን ይማከሩበት ነበር። እንዴት ምን ብለው፣ እንዴት አድርገን እናጥፈው፣ እንዴት አድርገን እንግደለው፣ እንዴት አድርገን እናስወግደው። ለምን? ህይወት እሱ ውስጥ ስላለ። ሰዎች ኢየሱስን ሲያዩ ወደ ኢየሱስ ህይወት ውስጥ ይገቡ ነበር። ሰዎች እንዳይገቡ ኢየሱስን ለማጥፋት ይሯሮጡ ነበር። አልዓዛር በአራተኛው ቀን በተነሳ ጊዜ ብዙ አለቆች፣ ብዙ ሰዎች አልዓዛርን ለማየት ይመጡ ነበር። አልዓዛር የምር ተነስቶ ያዩ ሰዎች wow ያንተ ጌታ የሚገርም እኮ ነው፣ ይሄንን ጌታ እንቀበላለን ብለው እጅ ሲሰጡ፣ ሌሎቹ ደግሞ ምን ይሉ ነበር? እንዴት እንግደለው? አያችሁ፣ እውነተኛ ክብር ካለብህ እንዴት እንግደለው ነው የምትባለው። እውነተኛ የእግዚአብሔር አጀንዳ ካለብሽ እንዴት እንግደላት ነው የምትባዩ። በተለይ መግደል በቢለዋ ብቻ አይደለም፣ በሆነ ጩቤ ብቻ አይደለም። መግደል ኃጢአት አለ፣ የዚህ ዓለም ትርምስ አለ። በዓለም የምታየው ብልጭልጭ ሁሉ አሁን የመጣው ለዓለም ላሉ አይደለም፣ ክርስቲያኖችን ለማጥፋት። Gay የመጣው ቤተ ክርስቲያንን ለማበላሸት ነው። የሌዝቢያን መንፈስ የመጣው ኪዳን ያላቸውን ለመንጠቅ ነው። የተለያየ አለባበስ ራቁት ያለ የመጣው ኪዳን ያለባቸውን ዲቦራዎችን ለመብላት የመጣ spirit እንደሆነ እወቁ። የመጣ ሁሉ የእናንተ አይደለም፣ የሚያልፈውም የእናንተ አይደለም። ፕሮግራም ሲኖርባችሁ የጥልቅ ዓለም ሁሉ እንደዚህ ነው የሚላችሁ፣ እንዴት እንግደለው? ይሰበስቡብሃል። እንዴት እናጥፈው? ብሩክ እኮ ከዚህ በኋላ እንዲህ አይነት ክብር በሱ ስለሚገለጥ እንዴት አድርገን እሱን ማጥፋት እንችላለን? ምክር ነው የሚያደርጉት። ኢየሱስ በቤተ መቅደስ ገብቶ መጽሐፉን አንብቦ ዛሬ ይሄ መጽሐፍ ተፈጸመ ሲል ፈሪሳውያን ተበሳጩ። እንዴት ይፈጸማል? እሱ ማን ስለሆነ ነው? አሁን በወጣ ሰዓት ጉድጓድ ውስጥ ወስደን እንገለዋለን ብለው ኢየሱስን ይዘው ጉድጓድ ውስጥ ሊጥሉ ሲል ሀሳባቸውን አውቆ አልፏቸው ሄደ።
ምናቸውን አውቆ አልፎ። ሊገሉ የሚማክሩ ሰዎች አጠገብህ ካሉ መልካም መንፈስ ፊቱ ላይ ማታይ ከሆነ አልፈው ሂድ። አብረ መመቻመች ምናምን እንዳታደርግ። አንተ ትመቻመቻለህ እንጂ እሱ ጉድጓድ ነው የሚቆፍርብህ። ወንድሞቹ ዮሴፍ ላይ ጉድጓድ ቆፍረዋል፣ ሊገሉት ነበረ። እነሱ የፈለጉት ገለውት አውሬ በላው እንላለን ሲሉ አንዱ ወንድማቸው ደግሞ no፣ ይህን አናደርግም እንሽጠዋለናል። ነገሩን ወደ መሸጥ ቀየር። ሌሎቹስ ደሙን እናፈሳለን ሲሉ no። አያችሁ፣ ወንድሞቹ ናቸው ሊገሉት የፈለጉት። ህልም ሲኖራችሁ ህልም ለሁሉም አይነገርም። ህልም ሲኖራችሁ ለሁሉም አትንገሩ። ጥበበኛ ሆናችሁ በልባችሁ ያዙ። ወይም ለምታምኑት ለሚጸልይ ሰው ነው የሚነገረው። ለምን መሰለ? ህልም ይፈጸማል። ምን አልኩኝ? ህልም ያቆማችሁ ዛሬ ትጀምራላችሁ። ጦብ የምትባል አገር እንዲኖር ተራ ሰው እንዲሆን ህልም አይሞትም። እስቲ አሜን። እስቲ ህልም አይሞትም በሉ። እኔም አልሞትም፣ ዮሴፍም አልሞተም፣ ህልሙም አልሞተም። ዮፍታሔ አልሞተም፣ ህልሙም አልሞተም። እስቲ አሜን። አጀንዳ ሲኖርባችሁ ትልልቅ ቦታ አትጠሩ። የእግዚአብሔር ክብር ሲኖርባችሁ እነንትና አይፈልጓችሁ፣ ግን ሳይፈልጓችሁ ሲቀሩ እንደ ተራ ሰው ራሳችሁን እንዳታዩ፣ እንደ ትልቅ ሰው ራሳችሁን እዩ። እናንተ ጋር ያለው ክብር የሚመጥን አይደለም እዛ ቦታ። የሆነ ሰርግ ወረቀት ለእንትና ተሰጥቶ ለአንቺ ስላልተሰጠ ንቀውሽ አይደለም። አንቺ ውስጥ ያለው ኪዳን እዛ ቦታ ስለማይመጥን ነው። ውስጣቸው ይገፋሻል አይደል? ይገፋላ። ለዛ ቦታ አትመጥንም። ያንተ ነገር ከባድ ስለሆነ ነው። እስቲ አሜን። ዳዊት ላይ ነው እውነተኛ ሞገስ ያለው፣ እውነተኛ የክርስቶስ ግሎሪ ያለበት። ነገር ግን የዳዊት ወንድሞች ናቸው ለጦርነት የሚሄዱት። ዳዊት የሚሄደው ሁል ጊዜ የት ነው? ምድረ በዳ። ምን ሊሰራ? በግ ሊጠብቅ። ዳዊት የሚውለው ምድረ በዳን ከአንበሳ ጋር እየተጋፋ፣ ከተኩላ ጋር እየተጋፋ፣ የበላተኛውን አፍ ጭምድድ እያደረገ፣ ወንድሞቹ ከጎልያድ ጋር ቀንና ሌሊት ሲዋጉ ሲከራከሩ እሱ ምድረ በዳ። ጎልያድ የሚባል ንጉስ ቀንና ሌሊት 40 ቀንና 40 ሌሊት ብቅ ጥልቅ እያለ ማን ነው ከኔ ጋር የሚወዳደረው? እኔ ጀግና ነኝ፣ እንደምታዩት ብረት ነው የለበስኩት፣ ቁመቴም ማንም ሊደርሰው አይችልም። ማን ነው ከኔ ጋር ተዋግቶ የሚያሸንፍ እያለ ብቅ ጥልቅ እያለ የዳዊትን ወንድሞች ሽንታቸውን በላያቸው ላይ ያሸና ነበር። ይገባል። ቆይ እስቲ ነገ ስፖርት ሰርተን እናያለን አቅማችንን እያሉ እነሱ የሚያምኑት በስፖርት ነበር። የዳዊት ወንድሞች ሲመለከቱት ለምንድን ነው የመጣኸው አሉት። ያንተን ትዕቢት እናቀልሃለን አሉት። የራሱ ወንድሞች ይገፉታል። እውነተኛ ክብር ሲኖርብህ የራስ ወንድሞች ነው የሚገፉት። የራስ ወንድሞች ያቋሹሃል። የራስ ወንድሞች ይጠሉሃል። ዳዊትን የራሱ ወንድሞች ገፉት፣ አንቋሸሹት። ዳዊት ግን በመንፈስ ዓለም ሲመለከተው ጎልያድ ትንጥዬ ሰው ነው፣ በረሮ ነው የሚያክለው። አሜን ነው ወይ? ይሄ ነው እናንተን የሚያስፈራራችሁ አለው ሳኦልን ሄዶ። አዎ እኔ ግን መትቼው በአንድ ጊዜ እጥለዋለሁ። እንዴ የምትዋጋ ከሆነ ና የኔን ልብስ ልበስ። እሺ አለ። ልብሱን ለብሶ ሲነሳ መዋጋት አይችልም። የለመደው በክርስቶስ መንፈስ ነው መዋጋት። ዳዊት የሳኦልን ልብስ አወለቀ። ሳኦል ማለት ንጉስ ነው። የእሱን ልብስ አውልቆ ከጎልያድ ጋር ጠጠር ይዞ ነው የሄደው። አንተ እኔ ንጉስ ሆኜ፣ እኔ ጎልያድ ሆኜ ብረት ለብሼ ውሻ መሰልኩ እንዴ ጠጠር ይዘህብኝ የምትመጣው? ዛሬ መጨረሻህን እዚህ ጋር ደፋለሁ ሲለው ዳዊት በተገዳደርከው አምላክ ስም እመጣብሃለሁ። ጠጠርም አንስቶ ግንባሩን ሲል ከሱ ጀርባ የነበረው ኃይል፣ ከዳዊት ጀርባ የነበረው ኃይል ወሰደውና ጎልያድን በአፍንጫው ደፋው።
አንቺ ጦረኛ ነሽ። አንቺ ውስጥ ኃይል አለ። ሰይጣን ተስፋ ሊያስቆርጣችሁ እየቸኮለባችሁ ያላችሁ ሰዎች፣ በተለያየ መንገድ ቀስት የሚወረወርባችሁ ልንገራችሁ፣ የእናንተ ነገር እየፈጠነ ነው ያለው። የእናንተ ክብር እየፈጠነ ነው ያለው። እግዚአብሔር የተናገራችሁ ነገር እየፈጠነ ነው ያለው። Challenge እየተደረጋችሁ ያላችሁ፣ ሰይጣን በተለያየ ኃጢአት ሊጥላችሁ ያላችሁ ሰዎች take care በደንብ ተጠንቅቃችሁ ቁሙ። እናንተ ውስጥ ኃይል አለ፣ ጦር አለ። በትላንትና ህይወታችሁ ሊያንቋሻችሁ ለሚፈልጓችሁ ሰዎች ስፍራ አትስጧችሁ። ለነሱ ስፍራ ሰጥታችሁ ከቦታችሁ እንዳትለቁ። ዛሬ በህይወታችሁ ላይ የእግዚአብሔር ክብር ጣልቃ ይገባል። ሁለተኛው ማተም በህይወታችሁ ላይ ይመጣል። እስቲ አሜን በሉ። እስቲ ድገሙና አሜን በሉ እስቲ። አንደኛ ሳሙኤል ምዕራፍ 15 ላይ ዳዊት የናባልን በጎች ይጠብቅ ነበር። በምድረ በዳ ለበጎቹ ለሱ ፍየሎች ሲሄዱ ዳዊት ያለውን ለናባል ሲነግሩት ናባል ምን አለ? ማን ነው ዳዊት? የቱ ነው ዳዊት? የት አውቀዋለሁ ዳዊት ጦረኛ መሆኑንስ የት አውቃል? ናባል መጽሐፍ ቅዱስ ላይ ባለጌ ይባል ነበር። ናባል ማለት እንደ ስሙ ባለጌ ነው። ለናባል ግን አቢጊያ የተባለች ጥበበኛ ሚስት ነበረችው። እግዚአብሔርን የምትሰማ፣ እግዚአብሔርን የምትፈራ። የእግዚአብሔርን ክብር የእግዚአብሔርን እውቀት የሚያቃልሉ ሰዎች እናንተ ውስጥም ያለውን ክብር አያከብዱትም። እንደውም ተስፋ ቆርጣችሁ እንድትሄዱ ነው የሚፈልጉት። ደብዳቤ በእጅ ሳይሰጥ በንግግሩ ደብዳቤ ይሰጣል። አንዳንድ ሰው ተሰብረ እንድትወድቅ፣ ናባል ለዳዊት ተሰብሮ እንዲወድቅ። ከዛን ዳዊት ናባል የመለሰው መልስ ሰምቶ እንደዚህ አለ፣ የት አባቱ መሪነት እየተጠቀመኝ ደሙን አፈሳለሁ፣ ልጆቹን አንድ በአንድ ጨርሳለሁ፣ ይሄ መጨረሻ ይሆናል፣ እኔም ራሴን በጥይት አጠፋለሁ አለና ጦሩ ምናምን ያህል ለብዙ ዘመናት ሳኦል ያሳደው ነበረ። በምድረ በዳ እግዚአብሔር ይመራው ነበረ። እግዚአብሔር ከሳኦል እጅ ይታደገው ነበረ። ሳኦል ብዙ ጊዜ ጦር ይወረውርበት ነበር። እሱ ላይ ሲወረውር ግንብ ይመታ ነበር። ይህንን ታምራት ያየ ሰው የአንድ የባለጌ ድምፅ ሰምቶ ተስፋ ቆረጠ። ባለጌዎች ተስፋ ያስቆርጣል። ባለጌ ንግግር የሚናገረዋል። አንተ ምን ታካብዳለህ እንዴ? ኢየሱስ ኢየሱስ ትላለህ እንዴ? እኔም ብዬ ነበር፣ እባክህ ረዛ በል ምናምን፣ አታጋብድ፣ በዚህ ዘመን ዘና ብለህ ኑር ምናምን፣ ምንድን ነው እሱ ምናምን። መንፈሱን መትቻለሁ። አሜን ነው። ባለጌ ሰዎች ሁልጊዜ የእግዚአብሔር ክብር እንዳይገለጥ ነው የሚያደርጉት። የባለጌ ድምፅ ሰምታችሁ ከእግዚአብሔር ክብር አትውጡ። ባለጌዎች ሁልጊዜ የእግዚአብሔር ክብር እንዳይገለጥ ነው የሚያደርጉት። ያውቀዋል። ዳዊትን በደንብ አድርጎ ነው የሚያውቀው። ዳዊት ማን እንደሆነ ያውቃል። በእስራኤል ሕዝብ ፊት ምን እንደሚያደርግ ያውቃል። ነገር ግን የዳዊትን ኃይል የሚመታ ንግግር መልስ ላከ። ዳዊት መልሱን ሰምቶ ምን ሆነ? ተበሳጨ። ተበሳጨ። በቃ ምን ያደርግልኛል? መርቻለሁ፣ እስከ ዛሬ ይበቃኛል፣ ይበቃ በቃ። ናባልን፣ ቤቱን፣ ልጆቹን ጨርሳለሁ አለ። ጨርሳለሁ፣ ራሴንም አጠፋለሁ። ተዘጋጀ። በቃ 400 ሰራዊት ሰበሰበና እሱን ለመግደል ታጥቆ ሲወጣ አንድ ይህንን የሰማ የቤቱ ሰራተኛ ለአቢጊያ ነገራት። አቢጊያም ስትሰማ ደነገጠች። ቶሎ ብላ ስንት እንጀራ ነው የሚለው? 200 እንጀራ፣ ፍየል አርዳ የተለያየ ነገር አድርጋ ፈጥና ዳዊት ወዳለበት መሄድ ጀመረች። ተንበረከከች፣ እጅ ነሳች። ጌታዬ፣ ናባል እንደ ስሙ ባለጌ ነው፣ ባለጌ ባል አለኝ አለች። የእግዚአብሔርን ክብር ያቋሽሻል። ለባለጌ ብለህ ለምንድን ነው ጸጋን የምትጥለው? ለባለጌ ብለህ ለምንድን ነው ስፍራ የምትለቀው? አንተ እኮ ባለጌ አይደለህም አለችው። አንተ ላይ እኮ ክብር አለ አለችው። በል ተመለስ። ዛሬ ወደማይሆን ቦታ የወጣችሁ፣ እነንትናን ሰምታችሁ ከክብር የወጣችሁ፣ እነንትና ስለበለጸጉ አይታችሁ፣ እነንትና ደረሰን፣ እነሱ የነፉት የሚሄዱ መስሏቸዋል። ባለጌዎች የሚቀጥሉ መስሏቸዋል። ስለተንሸበራረቁ የሚሄዱ አይሄዱ። እስቲ አይሄዱም በሉ።
ናባል የሚሄድ ይመስላል። በቃ ከተማው ላይ የታወቀ ንጉስ ነው። አቤት እሱ የእሱ ሀብት፣ አቤት የእሱ ሞገስ፣ አቤት የእሱ ጸጋ የሚባልለት ሰው ነው። ባለጌ ሰዎች አጠገባችሁ ካለ እየጸለያችሁ ከሆነ ተሽ ጸለይ ጸለይሽ፣ አንቺ ምን አመጣሽ? ምን አመጣሽ? ምን ዝም ብላ ትጸልያለች? አንቺ ዝም ብለሽ በእድሜሽ አትጠቀሚ እንዴ? ዘና አትይም እንዴ? አሁንማ እንዲህ የሚሉ ክርስቲያኖች አሉ። አትደንሽም እንዴ? ፈታ ፈታ የሚባልበት አለ ምናምን። የዛን ጊዜ account ሽ ላይ የሆነ ነገር ይገባል፣ diamond ይገባል፣ እንትን ይገባል። በጸሎት ነው የእግዚአብሔር ክብር የሚመጣው። አሜን ነው። አያችሁ፣ ናባል የዳዊትን ስፍራ አስለቀቀው። ምን አስለቀቀው? የሚገርም፣ አቢግያ ባትሄድ ኖሮ ዳዊት ጦሩን ይዞ ይመጣና እያንዳንዱን ያርድና እሱም ራሱን አርዶ ያጠፋ ነበር። ስለዛስ መሪነቱ ተደመሰሰ ማለት ነው። በማን የተነሳ? በባለጌ ሰውዬ፣ በናባል በሚባል ሰውዬ የእሱ ነገር ያከትም ነበር። የሚገርማችሁ አቢግያ ነቢይ ነበረች። ጸጋ ያለባት ጥበበኛ ሴት ነበረች። እሱ እንደ ስሙ ባለጌ ነው። አንተ እጅህን በሱ ላይ እንዳታነሳ፣ ራሱን እግዚአብሔር ይገለዋል አለች። በል ጌታዬ እጄን ነስቻለሁ፣ ና በጆሮ ምነግርህ ነገር አለኝ አለችው። አንተ የህዝብ መሪ ነህ አለችው። አንተ ላይ ጸጋ አለ፣ እንዲህ አይነት ቦታ መገኘት ላንተ አይመጥንህም አለችው። ስፍራ መልቀቅ ላንተ አይመጥንም። ጸሎት መልቀቅ ላንተ አይመጥንም። የእግዚአብሔርን ድምፅ መስማት ማቆም ላንተ አይመጥንም። በስጋ መዋጋት ላንተ አይመጥንም። ከህዝብ ላይ አይን ማንሳት ላንተ አይመጥንም። ይህን ህዝብ ለማን ትተህ ለምንድን ነው ዛሬ እንደዚህ የሆንከው አለችው። ዳዊትም ወደ ልቡ ተመለሰ። አያችሁ፣ እውነተኛም የእግዚአብሔር ሰዎች አሉ። እንደዚህ ሌባም ነቢያት እንደበዙ፣ ወንበዴዎች እንደበዙ፣ አስጨፋሪዎች እንደበዙ፣ እውነተኛ ዘማሪዎች፣ እውነተኛ ነቢያቶች በኢትዮጵያ ላይ እንዳሉ እንድታውቁ እፈልጋለሁ። እስቲ አሜን በሉ እስቲ። ህዝቡን የሚመልሱ አሉ፣ የሚጸልዩ አሉ። ከሳቱበት ጸልየው የሚመልሱ አገልጋዮች አሉ፣ ፓስተሮች አሉ፣ ሰባኪዎች አሉ፣ ዘማሪዎች አሉ፣ ነቢያቶችም አሉ፣ ባለጌዎችም አሉ የሚያስቱ። ጽድቅን ይዘህ በቃ ጌታን ጠብቃለሁ ስትል መጥተው አንተ እኮ ዝም ብለህ ነው፣ ንግድ ነው ያንተ እንትን ብለው ወደ ንግድ አይንህን እንድትመልስ ያደርጋል። እግዚአብሔር ያልነገራቸውን ነግረውህ ስፍራህን የሚያስለቅቁ ሐሰተኛ ነቢያቶች አሉ። ናባል ሐሰተኛ ነቢይ ነው። ለዛውም ራስን የሚያስገድል። የዘሞት ከሆነ አያይም። ዝም ብሎ ነው እንደ የዘሞትክ፣ እንካ አደግ፣ እንካ በዚህ ግባ። እንዴ አንተ እየዘሞትክ ከሆነ ብሩ ሲመጣ ማለት ነው የሀገር ሴት ነው የምትፈጀው። እውነቴን እኮ ነው የምልህ። ወንዱን ሁሉ ነው የምትጨርሺው፣ በብር ትገዣለሽ። መጀመሪያ ሰው መመለስ አለበት የእግዚአብሔር ክብር እንዲመጣ። ጽድቁንና መንግስቱን እሹ፣ ሌላ ይጨመርላችሁ። አሜን ነው። ቶሎ ብለህ በቃ ተንገብግበህ እንድትጠፋ ነው የሚያደርጉት እነ ናባል። ናባል ያኔ ሞቷል። በ10 ቀኑ ነው አንድ ላይ ሞተው። አሁን ያልሞቱ ብዙ ነቢያቶች አሉ ናባል የሚባሉ። ከናባል ተጠንቀቁ። ፈጥናችሁ እንድትጠፉ ነው። እግዚአብሔር ያልነገረሽን ባል ቶሎ ብለሽ እንድታገቢ። ከዛ በኋላ ወር ትቆይና ባህሪው አልጣመኝም፣ ያበሳጨኛል። ያንቺ አይደለማ፣ እያናደደችኝ ነው። እንዴት ነው ባህሪዋ? አይ አልተጣጣምንም። እንትና ነግሮ ነው ያገባው። እግዚአብሔር መቼ አለ? ምን መቼ አለ ጌታ? የእግዚአብሔር የሆነ ይቀጥላል፣ ያልሆነ stuck ያደርጋል። አሜን በላ። የእግዚአብሔር የሆነ ኃያልና ጦረኛ ያደርጋል። ተገፋ፣ ክብሩን ይዘህ ኑር፣ ተሰደድ እስኪመጣ ጌታ። ሁለተኛው ማተም እስኪመጣ ጸሎታችሁን አትልቀቁ፣ ስፍራችሁን አትልቀቁ። የነ ናባልን ድምፅ ሰምተህ ለምን አይደለም ሱፍ ወርቅ ለምን አይለብስም? የለበሰው ለቀናት ነው። ናባል ያሳደደው ለቀናት ነው። ዳዊት ግን ስቶ ነበር። በ10ኛው ቀን ነው የሞተው ናባል። እየጨፈረ እየደነሰ መጠጡን እየጠጣ አቢጊያ ሄዳ የሆነውን ነገር ስትነግረው ልቡ ድንጋይ ሆነ ይላል መጽሐፍ ቅዱስ። ድንጋይ ሆነ። ከዛም በ10ኛው ቀን ሞተ። ሳኦል ልጁን ሚርኮንን ወሰደበት ከዳዊት፣ ወስዶ ለሌላ ሰው ዳራት። እግዚአብሔር ደግሞ አቢጊያን የመሰለችውን ናባል ሞተና ለዳዊት ሰጠ። አቢግዬ ላግባሽ ብሎ። እስቲ አሜን። ቅባት ያላትን ሴት አገባ ዳዊት። ከዛ የታደገችው ይኸውልህ፣ ዝም ብላ ዱርዬ ሴት ለማግባት አትሩጥ። ኪዳን ያላትን ለማግባት ሂድ። ተሽርቅረ ራቁቷን እምብርቷን እያሳየች ምና ዱርዬነት ቤተ ክርስቲያን ውስጥ የሚያስገቡ ሴቶች አሉ። እነሱን እንዳታገቡ፣ ይስተካከሉ። አለባበስ ሰው ውስጡ ያለውን ውጭ የሚያወጣው እወቁ። ኪዳን ያላትን የምትጸልይ ሴት አግባ። ለምንድን ነው ውጭ ውጭ ያለች እብድ እብድነት ያለችውን ለማግባት የምትሮጠው? ዝም ብላ አትሩጥ። ነገ ለእብድ የመሰለች እብድ ታደርጋለች። እውነቴን ነው የምላችሁ። ብዙ ሰዎች ይደውሉ፣ አበድኩኝ፣ የእግዚአብሔር ሴት ሚስቴ ያቃጠለች፣ ልሞት ነው፣ ራሴን ላጠፋ። እንዳታጠፋ በእግዚአብሔር እለዋለሁ፣ እንዳታጠፋ። እውነት spirit አንዳንድ wow ቅርጿ በጣም ያምራል፣ shape ኧን ወድጄ ነው በቃ shape ኧ አንደኛ። ካገባ በኋላ ቷ ስታደርገው ወይኔ። አንድ አገልጋይ አለ፣ ሚስቱ አግብቷታል። ምኗን አይቶ እንዳገባ አላውቅም። ከአገልግሎት ሲመጣ እንዴት ነው አርፍደ የመጣው? ከየት ነው የምትመጣው? በጆክ ዋይዛ ቷ ታደርግበታለች። ወይኔ በቃ በቃ ሚስቴ በቃ አሳደደችኝ። ለባል ክብር የማይሰጡ አሉ። አንዷን ዝም ብዬ ባሏን እንደምትንቅ እግዚአብሔር ተናግሮኝ። ስለዚህ ክርስትና ማለት በክርስቶስ መንፈስ መመላለስ ማለት ነው። እስቲ አሜን። ስለዚህ ወንዶች እይታችሁ ይስተካከል። ምትጸልይ ሴት አግቡ። ሴቶች የሚጸልይ ወንድ አግቢ። በየካፌ የሚሽከረከር ዱርዬ ካገባሽ ቤት ይቀመጣል ብለሽ ቡና ስታፈይ እዛ ነው የሚዞረው። ዝም ብሎ ይዞራል። ኧረ ግባ፣ በጌታ ግባ። ስልኩን ጆሮሽ ላይ ጠቅ ያደርግብሻል። አንተ ውስጥ ኃይል አለ፣ ጦር አለ። የተገፋኸው፣ የተናቅከው፣ ስፍራ የተከለከለ፣ የፈለግከውን ነገር አልሰጥም፣ ሂድ፣ አንተ ማን እኔ የታውቃል የተባልከው አንተ ውስጥ ኃይል ስላለ ነው። ብትሸጥ፣ ብትገፋ፣ ስፍራ ባይሰጥ ውስጥ የሆነ ጦር እንዳለ እወቅ። የሆኑ ሰዎች እየገፉ ከሆነ ኃይል አንተ ውስጥ እንዳለ እወቅ። ወይኔ አሜን በል እስቲ። እነንትና ለእነንትና ቦታ ሰጥተው ለአንቺ ቦታ ማይሰጡ ከሆነ አንቺ ውስጥ የሆነ ጦር አለ። ኢየሱስ ጌታ። እስቲ እኔ ውስጥ የሆነ ጦር አለ በሉ እስቲ። አዎ፣ የምትገፊ ከሆነ እግዚአብሔር ያስቀመጠው ኃይል አንቺ ውስጥ አለ። የሆነ ጦር አንተ ውስጥ አለ። መስሪያ ቤት የሚያባሩ ከሆነ፣ ጓደኞቹ አድሎ እያረጎብህ ከሆነ፣ እየገፉ ከሆነ አንተ ውስጥ ልዩ ኃይል አለ። እስቲ እኔ ውስጥ ልዩ ኃይል አለ በሉ። ከዚህ በኋላ በሉ እስቲ እነቃለሁ በሉ። ነቅቼ በሉ። ለተጠራሁት ጥሪ በሉ አትኩሬ መመልከት እጀምራለሁ። እስቲ አሜን። ኃይለኛ ከሆንክ፣ ጥሪ ካለብህ እድሜ ሄደ የምትለው አንተ ነህ። እግዚአብሔር ጋር እድሜ አይሄድም። አሜን ነው ወይ? ቀን አለፈ ትያለሽ፣ ቀን በእግዚአብሔር ዘንድ አያልፍ። እስቲ አሜን ድገምና አሜን። እነ ፊናና ቀድሞ ቀድሞ መንታ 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 ቢወልዱ የኔ ቀረ የምትለው አንተ ነህ። የምትቀድመው ግን አንተ ነህ። እስቲ አሜን። ፕሮግራም ካለብህ፣ አጀንዳ ካለብህ በአቋራጭ መሄድ ክልክል ነው። የእግዚአብሔር አጀንዳ ያለበት፣ የእግዚአብሔር ፕሮግራም ያለበት ሰው በአጭር መንገድ መሄድ አይችልም። ረዥሙን ነው። ለምን? የእግዚአብሔር አይን አጭር አይደለም፣ ያው ረዥም። ዛሬ አይናችሁ ረዥም ማየት ይጀምራል። ከአካባቢ ትወጣላችሁ፣ ከሆነ ሰፈር ትወጣላችሁ። አዎ ያላችሁበት ቦታ challenge አለበት። አዎ የምትሰሙበት ነገር challenge ነው። የምታዩት ነገር ከባድ ሰልፍ አለ። መውጣት ይከብዳል። እዛ ውስጥ ሆነህ አርዝመህ ማየት ትጀምራለህ።
እየይ ዮፍታሔ ወንድሞቹ አንተ የጋለሞታ ልጅ ሲሉት ሩቅ ያያል። እንደሚገዛቸው ራሱ ያውቃል። ለምን መልስ አልመለሰላቸውም? መልስ የሚመልስ ሰው ሩቅ አይሄድ። ዳዊት ወንድሞቹ አንተ የልብህን ትዕቢት እናውቃለን ብሎ ሲሰድቡት መልስ አልመለሰም። ምንድን ነው ያለው? ዝም ብሎ ፈቀቅ አለ ከነሱ። ኢየሱስን ሊገድሉ ፈሪሳውያን ሲመጡ፣ ሰዱቃውያን ሲመጡበት መልስ አልመለሰም። ዝም ብሎ ፈቀቅ አለ። አያችሁ፣ አጀንዳ ያለባቸው ሰዎች ከሚገፉ ሰዎች ጋር አይከራከሩም፣ አልፈው ነው የሚሄዱት። አሜን ነው። ክርክር ሰፈር አይገኙም። የሆነ ሰፈር አይገኙም። እንዲገኙ የሚፈለጉበት ስፍራም አይገኙም። አልፈው ግን በመሄድ ይታወቃሉ። ብዙ ጊዜ ጦር ተመዞብሃል። መንገዶች ሁሉ ላይ ሰልፍ በዝተዋል። እግዚአብሔር ፈልጎሃል። አንተ ሰው እግዚአብሔር ፈልጎሻል። እግዚአብሔር የሆነ ቦታ ያንተን ነገር አስቀምጧል ማለት ነው። ብዙ ጊዜ ማዕበል የሚበዛባችሁ ሰዎች፣ በሰው ቤት የምትገፉ፣ በተለያየ ቦታ ላይ ስድብ የሚበዛባችሁ፣ በትላንትናው ስማችሁ የምትሰደቡ ህልም ስላላችሁ ነው። እናንተ ላይ ያለ ህልም ብትሸጡ አብሮ አይሸጥም። እዛ የተሸጥክበት ቤት ህልም አይቀርም። የተሸጥክበት ቤት አንተም አትቀርም። እስር ቤት ብትጣር አትቀርም። ከዛ ትወጣለህ፣ እንደገና ትሾማለህ። ዮሴፍ ከእስር ቤት ህልም ስለነበረው በህልሙ የተነሳ ነው የተፈለገው። አሜን ነው ወይ? እስቲ አሜን። ዳዊት ማለቴ ዳንኤል የተፈለገው በምኑ የተነሳ ነው? በህልሙ። ህልም ተፈላጊ ያደርግሃል። እስቲ አሜን። ህልም ማለት በመንፈሳዊ ዙሪያ ላይ ወይም በመንፈሳዊ ኃይል ውስጥ ዋነኛው ማተም ነው። ህልም ያለው ሰው የትም ቦታ ይፈለጋል፣ ነገር ግን የትም ቦታ አይገኝም። እስቲ አሜን። ህልም ያለው ሰው ላይ የሚነሳው ድንጋይ በጣም ከባድ። ያቺ ዝሙተኛዋ ሴት ከዘሞተች በኋላ የዘሞተውን አንተ እዛ ቁጭ በል፣ እሷን ግን እንገላታለን ብለው ድንጋዩን ይዘው እያባረሯት እያባረሯት ኢየሱስ ጋር አመጧት። ምን አሏት? እንወግራታለን አሉት ኢየሱስን። በሙሴ ሕግ ማንም ዝሙት የሰራ በድንጋይ ተወግሮ እንዲገደል ማተሙ ላይ ተመልከት አሉት። እስቲ ከናንተ ውስጥ ዝሙት ያልሰራ ያልሴሰነ ዱርዬ ያልሆነ ድንጋይ አንስቶ ጭንቅላቷን እያለ እዚህ ጋር ይጨርሳታል። ሁሉ ድንጋይ ይዘዋል። ድንጋዩን ሲመለከቱ ራሳቸውን አሳየ። አንተ ትላንት አልዘሞትክም እንዴ? አንተ ትላንትና እንዲህ አላረክም እንዴ? ትላንት አልተሳደብክም እንዴ? ድንጋዩ ላይ ስማቸው ተለጥፏል። ቀስ እያደረጉ ድንጋዩን እያስቀመጡ ሁሉም ሲሄዱ ዋናው ማተም ላይ ሴቲቷን አስቀምጠው ሄዱ። ብዙ ጊዜ በትንሽ ነገር እያሳደዷችሁ የሚያመጧችሁ ክርስቶስ ጋር ነው። እችን ሴት እያሳደዷት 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 የት ወሰዷት? ኢየሱስ ጋር ወሰዷት። የሚያሳዱ ሰዎች ለይተው ነው። ክብር ካለብህ ለይተው ነው የሚያሳድዱ። እሱ ማይጸልየውን ግን መድረክ ይሰጡታል። እሱን ያሰብኩታል። እኔ ነኝ ግን ምጸልየው፣ እኔ ነኝ ግን በእግዚአብሔር ፊት። እሱ ግን ካፌ እየዞረ ለእሱ ስብከት ይሰጣል። ለምንድን ነው ቆይ እግዚአብሔር የኔን መልስ ለምንድን ነው ማትመልሰው እንላለን ብዙ ጊዜ። ያን ሰውዬ እኮ መድረክ ላይ አስቀምጠውት ነው የመጡት። ከእሷ ጋር የዘሞተውን አንተ ትሰብካለህ፣ ጣጣ የለውም፣ እሷን ግን እናጠፋታለን። አያችሁ፣ እሱን መድረክ ላይ አስቀምጠውት እሷን እያሳደዱ ክብር ሲኖርበት ትንጧ ነገር ነው የምትታየው። በትንጧ ነገር ነው ሊገሉ የሚፈልጉት። እውነተኛ ክብር ሲኖርበት በትንሿ ነገር ነው ሊያጠፉ የሚፈልጉ። ነገር ግን እንድታውቅ የምፈልገው ነገር አለ። ግፊያ ካለብህ አንተ ውስጥ ከባድ ጦር አለ።
ከባድ ኃይል አለ። ውስጥ ላይ ማንም ሊቋቋመው የማይችል ክብር አለ። ኢየሱስ ሴቲቷን ሁሉም ከሄዱ በኋላ ቀና በይ አላት። የታሉ ያሳደዱሽ? የሉም። ከዚህ በኋላ ደግመሽ በዛ ስፍራ እንዳትመላለሽ ሂጂ አላት። አያችሁ፣ ወደ ክርስቶስ እውነት ውስጥ ስትመጣ ትላንትና የነበረችበትን ድካም ረስታን ሄደችው። የሚያሳዱ ሰዎች ድካምህን ሊያስረሱን። አሜን አትልም እንዴ? ካልተገፋ ድካምን እንዴት ትረሳል? እስቲ አሜን በል። ሃይላንድ ውስጥ ያለውን ውሃ ከሱቅ ገዝተህ ነው የምትጠጣው አይደል እንዴ? ካልጠጣከው እዛ ነው የሚቀመጠው። ከዛ ስፍራ ካልወጣ አትጠጣ። የምትጠጣው ደግሞ አንተ ስትገፋ ስትገዛ አይደለም። ገንዘብ እንካ እንካ በስንት ልግዛ ተብላ አይደለም። በዱላ እየገፉ በንግግር እየመቱ ከዛስ ትጠጣለህ። ነገ ካንተ ውስጥ የሚጠጣ ነገር ይወጣል፣ የሚበላ ነገር ይወጣል። እየገፉ ወደ ኢየሱስ ዘንድሮ ያመጣዋል። ማጸልይ ከሆነ ወደ ጸሎት ትመጣለህ። ብዙ ክርስቲያኖች ጸሎት ያቆምነው ለምን መሰላችሁ? ወደ ዓለም ውስጥ ስለገባን፣ ዓለም የሚወደውን ስለወደድን። አልስማማም ስትሉ ሁሉም በካልቾ ነው የሚመታችሁ። አንድ church ገብታችሁ ይህን አለባበስ እዚህ church ላይ ጥሩ አይደለም፣ የእግዚአብሔር ቤት እንዴት እንደዚህ ይሆናል ካልሽ ሁሉም ሊነሱብሽ ይችላል። ሁሉም ማን ነው? አንቺ ቅዱስ ነሽ እንዴ? አንቺ ማን ጻድቅ ነሽ እንዴ? አንቺ በምን ተነስተሽ ነው? ማን ነሽ አንቺ? እንዴት እንዴት? አሁን እግዚአብሔር ንስሐ ግቡ ተመለሱ፣ ምዘሙቱ ንስሐ ግቡ ነው አይደል? እግዚአብሔር ለእኔ የተናገረኝ እንዲህ የምታደርጉ በእግዚአብሔር ቤት የምትዘሙቱ የምትገለሙቱ ንስሐ ግቡ ነው ያለው። ለምን ይሄንን ተናገርሽ የሚሉ አሉ። ንስሐ ግቢው ግቡ ለምን አልሽ? እኔ አይደለም ያልኩት፣ የእግዚአብሔር መንፈስ ተናግሮኛል የተናገርኩት። ይሄ ሲሆን አንዳንዶች ገብቶ በሚዲያ በቅርብ ቀን ያንቺን አወዳደቅ እናያለን ብለው ይጽፏል። በቅርብ ቀን የኔን ክብር ነው እንጂ የሚያዩት የኔን ውድቀት ማንም አያይም። አንዴ በክርስቶስ ላይ ወድቅ ያለው ክርስቶስ ላይ የወደቀ ወዴት ይነሳል? ሟርታቸውን በአየሩ ላይ በተንኩ። አሜን ነው ወይ? ቤተ ክርስቲያን መስመሯን ለቃለች። ንስሐ ግቡ ነው ያለው ጌታ። የምትዘሙቱ ዘማሪዎች፣ ዱርዬዎች ከዱርዬነታችሁ ተመለሱ፣ የእግዚአብሔርን ቤት አታቆሽሹ ብሎ ነው እግዚአብሔር የተናገረው። ይህንን ለማቃለል የሚወጡ ህልም ያላቸውን የሚያጨልሙ እንደነዚህ አይነቶች ናቸው። ብዙ ክርስቲያኖች ወደ ቤታቸው የተመለሱት እነዚህን በማየት ነው። የእግዚአብሔር ቤት የዝሙት ቤት አይደለም። ዛሬም ለዘላለም የምናገረው የእግዚአብሔር ቤት የቅድስና ቤት ነው። የእግዚአብሔር ቤት ጣሪያና ግድግዳ ሳይሆን እኔና እናንተ ነን። ሰውነታችንን ቅዱስ ፍጹም አድርገን ለእግዚአብሔር ልናቀርብ ይገባናል። ይህ ሰውነት የእግዚአብሔር መንፈስ ማደሪያ ነው። አሜን ነው ወይ? ሰውነታችሁን ሕያውና ቅዱስ አድርጋችሁ ምን አድርጉ? አቅርቡ። ይህ ሰውነት የመንፈስ ቅዱስ ማደሪያ ነው። ክፉ መንፈስ ቤተ ክርስቲያን ውስጥ አይገባም። እስቲ አሜን በሉ እስቲ። መንፈሳቸው እንደማይቀበል አውቃለሁ። የሚዘሙቱ ሰዎች ይህንን መልእክት ስናገር እንደተፈለገ ዛሬ ቤተ ክርስቲያን ውስጥ ሀይ የሚል ስለጠፋ ነው። የእግዚአብሔርን መንፈስ የሚሰማ ስለጠፋ ነው። አሉት ሁሉም ናቸው እያልኩ አይደለም፣ አሉት። በጣም ማከብራቸው ምወዳቸው የእግዚአብሔርን ድምፅ የሚሰሙ ሰባኪዎች፣ ዘማሪዎች፣ ነቢያቶች፣ ሰባኪዎች አሉ። ግን 90%ቱ በሙሉ አመፀኛ እንደሆኑ ወቁ። የእግዚአብሔርን እውነት ሁል ጊዜ በገንዘብ የሚሸጡ ናቸው። አንተ ደግሞ ገዝተህ ስትጠቀም በቤት ላይ መርገምና ሞት ነው የምታመጣው። ወንጌል እውነተኛ እኔ ጋር የሚሰራ ከሆነ ዛሬ እብጠት አንተ ላይ ካለ ይቀልጣል። ድካም ካለ ከህይወት ላይ ይራገፋል።
የምሰብክ ስብከት ዛሬ ከዚህ ቤት ወጥተህ ቤት ማይሰራ ከሆነ እኔ ጋር የሆነ ነገር አለ ማለት ነው። እኔንም መርምራችሁ ማየት አለባችሁ። የመጣውን ሁሉ አስተማሪ ነው እያላችሁ አትከተሉ። በመንፈስ መርምር። የተበረዘ ትምህርት እያስተማሩ ያሉ ብዙ አስተማሪዎች አሉ። መንፈስ ነን፣ እንደዚህ ነን፣ አናረጅም የሚሉ አሉ። እኛ ሰዎች ነን፣ ለዛውም የእግዚአብሔር ማደሪያዎች ነን። መንፈስ አይደለንም፣ እንዳሰሳለን። የወንድሜ ነካሁት ሰው ነው። አሜን ነው። ሰው ነው። ሰው ካልሆንክ መንፈስ ከሆንክ ድንገት ስነካ ሹልክ ትላለህ፣ ትሄዳለህ። አትያዝ። እኛ ሰዎች ነን፣ ለዛውም የእግዚአብሔር መንፈስ ማደሪያዎች። አሜን ነው ወይ? ክርስቶስ እስኪመጣ ይላል ሰውነታችሁን በቅድስና አስቀምጡት። ይሄ ሰውነት ያለ ነውር ይላል፣ ያለ ነውር፣ ነውር እንዳይገኝባችሁ የእግዚአብሔር ክብር በሕይወትሽ እንዲገለጥ ነውር የሆነውን ነገር ከቤትሽ አውጪ። ነውር የሆነውን ነገር ካንተ ላይ አውጣ። ሽኩ ሽኩ በቃ ከዛን ይሄዳል። እንደገናም ነገም እንደዚህ no። እግዚአብሔር እኮ ትልቅ ነገር መስራት ይፈልጋል በአንተ ላይ። ከሁሉም ጋር ዝም ብለህ ዘለ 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 ዘመንን እንዳጨርስ በአንተ ላይ የታቀደው የእግዚአብሔር ፕሮግራም እንዲፈጸም ለፕሮግራሙ ኑር። አሜን ነው ወይ? ወደ ኋላ የማያዩ ልጆች እዚህ ቤት አሉኝ አለ። በዚህ ዘመን ላይ ከመጸለይ ውጪ ሌላ መፍትሄ የለም የሚሉ እዚህ ቤት ውስጥ አሉ አለኝ። የሚመጣው ሞት ቤታቸው ማይገባ ሰዎች እዚህ ቤት አሉ አለኝ። ልጆቻቸውን ቀብቼ ማሳድግላቸው እዚህ ቤት አሉ አለኝ። በዘር የሚመጣው መርገም ሰብሮ መሄዱ እዚህ ቤት አሉ አለኝ። ብርሃን ይዞ የሚወጡ አሉ አለኝ። የማይቀመጡ ሰዎች አሉ አለኝ። መንገዳቸውን የምቀይርላቸው ሰዎች አሉ አለኝ። ቡካቸውን ዛሬ የሚይዙ አሉ አለኝ። ብርሃናቸውን ማበራላቸው አሉ አለኝ። ተራው ለእናንተ አሁን ዞረዋል። ሁለተኛው ማተም በእጃችሁ ሊገባ ነው። Wow! ይግባ ይሄ ማተም እጃችሁ ላይ አሁን ይግባ። እናውጅ። እጃችንን ከፍ አድርገን፣ ቀኝ እጃችንን ከፍ አድርገን እናውጅ። ይሄ ማተም ይግባ። ላዱሴካ የምትፈለጉ ሰዎች አላችሁ። መቼ ካላችሁ ዘንድሮ፣ ዘንድሮ የረሱሽ ይደውሉልሻል። ከማታውቂው ቦታ ዘመዶች ያልሆኑ አንቺን ፈልገው ይመጣሉ። የተዘጋው በር ተከፍቶ ትጠራለህ። እዛ ያሸማቀቁ ያሳደዱ ሁሉ በማተም ወረቀታቸውን ይዘው አንተ እኮ ትፈለጋለህ፣ አንተ ከሌለ እኛም በቃ የለንም ማለት ነው። አንተ በጣም የምታስፈልግ ሰው ነህ። ለኢትዮጵያ ታስፈልጋለህ፣ ለሰፈር ታስፈልጋለህ፣ ለዚች ቤተ ክርስቲያን ታስፈልጋለህ ተብላችሁ የምትጠሩ ሰዎች እዚህ ቤት አላችሁ።